ሰላም ለእናንተ ይሁን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አቀርባለሁ። የኢትዮጵያ መጽሐፍ ቅዱስ ማህበር የእምነት ከመስማት ይመጣል ስልጠና በአዳማ ከተማ ሰጠ። ተገኝቷል ሁለንተናዊ ዓለም አቀፍ የወንጌል አገልግሎት ለሚያካሂደው የጎዳና ላይ ሩጫ ጋዜጣዊ መግለጫ ሰጠ። ከምድር በታች ተቀብሬ ነበር፣ አሁን ግን አይምሮዬ ነጻ ወጥቷል በሚል ርዕስ የተዘጋጀ ጥናት ላይ ያተኮረ ውይይት ተካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤና የኢትዮጵያ አየር መንገድ ግሩፕ በሰላም ዙሪያ በቀጣይ ለመስራት የመግባቢያ ሰነድ ተፈራረሙ። ከውጪ አይኤስአይኤስ የሽብር ቡድን በዲሞክራቲክ ኮንጎ 80 ክርስቲያኖችን በአሰቃቂ ሁኔታ መግደሉ ተሰማ። ተመልካቾቻችን፣ ወደ ዝርዝር ዜናዎቻችን አለፍን። አብራችሁን ቆዩ። የኢትዮጵያ መጽሐፍ ቅዱስ ማህበር ከማዕከላዊ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በቀረበለት ጥያቄ መሰረት በአዳማ ከተማ የእምነት ከመስማት ይመጣል ፕሮጀክትን አተገባበርን አስመልክቶ ስልጠና ሰጠ። የእምነት ከመስማት ይመጣል ፕሮጀክት ዋና ዓላማው በተለያየ ምክንያት መጽሐፍ ቅዱስን ማንበብ ለማይችሉ ወገኖች የአዲስ ኪዳን መጽሐፍን በድምፅ በማስቀረጽና ዘመናዊ በሆነ ዲጂታል የማድመጫ መሳሪያ ላይ በመጫን እንዲያደምጡና ሕይወታቸውን እንዲለወጥ ለመርዳት የታለመ ፕሮጀክት መሆኑ ይታወቃል። በዚሁ መሰረት በማዕከላዊ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት ስር ከሚገኙ ከቦራ፣ ዱግዳ፣ ጥዩ፣ ዱጋሉና ቦሰት ወረዳዎች ለተመረጡ በቁጥር 60 ለሚሆኑ አገልጋዮች ስለ የእምነት ከመስማት ይመጣል ፕሮጀክት ዓላማ፣ አተገባበርና አጠቃላይ አገልግሎት በአዳማ ከተማ ስልጠና ተሰጥተዋል። የስልጠናው ተሳታፊዎች ከስልጠናው በኋላ በኦሮምኛና በአማርኛ ቋንቋዎች በድምፅ የተቀረጹ የአዲስ ኪዳን መጻሕፍት የማድመጫ መሳሪያዎች የተበረከተላቸው ሲሆን፣ ወደ የመጡበት አካባቢያቸው ተመልሰው የመስሚያ ማዕከላትን በማቋቋም በተበረከተላቸው የማድመጫ መሳሪያ በመታገዝ አገልግሎቱን ለሌሎች ለማድረስና ማህበረሰባቸውን በወንጌል ለማገልገል ቃል መግባታቸው ከማህበሩ ያገኘነው መረጃ ያመላክታል። ተገኝቷል ሁለንተናዊ ዓለም አቀፍ የወንጌል አገልግሎት የፊታችን ሰኔ 28 2016 ዓ.ም ለሚያካሂደው የጎዳና ላይ ሩጫ አስመልክቶ በሂልተን ሆቴል ጋዜጣዊ መግለጫ ሰጥቷል። ባልደረባችን ታምራት ሞቲ በስፍራው ተገኝቶ የዘገበልን መረጃ አለ።
የተወደዳችሁ የጄኤምኤም ቴሌቪዥን ቤተሰቦቻችን፣ አሁን የምገኘው በሂልተን ሆቴል ነው። በዚህ የሂልተን ሆቴል ውስጥ ደግሞ የተገኝቷል ሁለንተናዊ ዓለም አቀፍ የወንጌል አገልግሎት የሰጠው ጋዜጣዊ መግለጫ ነበር።
ይሄ የተገኝቷል ሁለንተናዊ የወንጌል አገልግሎት በመጀመሪያ ደረጃ በወጣቶች እና ለወጣቶች፣ እግዚአብሔር ያን ሸክም በሰጣቸው ወጣቶች፣ እንዲሁም ለወጣቶች መፍትሄ እና ወጣቶች በወጣትነት እድሜያቸው፣ በታዳጊነት እድሜያቸው በተለያየ ነገር ተጠምደው እግዚአብሔር ካየላቸው ወደኋላ እንዳይቀሩ ለማድረግ በብዙ በጎ ፈቃደኛ የወንጌላውያን ወይም የነባር ቤተ እምነት ወጣት አገልጋዮች እየተጀመረ መሆኑ በጣም ትልቅ ነገር ነው። ዛሬ አሁን ያሉ ታዳጊና ወጣቶች የሚገጥማቸው ፈተና እጅግ ከባድ ነው። ሌላ ሰው ሊያየው ሊከታተለው የማይችለው ነገር ነው የሚሆነውና በእውነት የእግዚአብሔር ጸጋና የእግዚአብሔር ምሕረት ከመቼውም በላይ የሚያስፈልግበት ጊዜ ነው።
ተገኝቷል ሁለንተና የወንጌል አገልግሎትን ራዕይ ተቀብለው ይህንን የከበረ ነገር ለመስራት ይህንን ዘመን ያመጣው እግዚአብሔር የተመሰገነ ይሁን። በዛ ሁሉ አልፏል። እንደዚህ ይሆናል ብለን አላሰብንም፣ ግን ሆኗል እና ስለዚህ አሁን ደግሞ ትውልድን የሚያድን፣ ልጆችን የሚታደግ፣ ለወጣቶች ደግሞ አቅም ግንባታ የሚሰጥ፣ ከክፉ ነገር ታድጎ ፈጣሪ እንዲሆን፣ የስራ ፈጠራን እንዲለማመድ፣ ገቢ ማስገኛ ስራ እንዲያገኝ የሚያነቃቃ ትውልድ፣ የሚያነቃቃ ወጣቶች እግዚአብሔር በቤተ ክርስቲያን ስለሰጠን፣ እድል ለቤተ ክርስቲያን ስለሰጠ እግዚአብሔር እናመሰግናለን።
መጀመሪያ በጣም appreciate ማድረግ ፈልጋለሁ ይህንን ስራ እየሰሩ ያሉትን። ከዚህ ውጭ የዚህ ጉዳይ ተጠቂ ቤተሰብ የለኝም ማለት አንችልም። በአንድም ይሁን በሌላ በጣም በማይመስለን መንገድ ብዙዎች በዚህ ጉዳይ ላይ victim ሆነዋል። በጣም የተጠቁ ናቸው፣ የተያዙ ናቸው።
ፊት ለፊት አናይም። ፊት ለፊት የሚወጣ ነገር ብዙ፣ ቅድም ፓስተር እንዳለው መቼም ያ ጊዜ ደግ ጊዜ ነው። የሚሳሳተውም አራሚውም ቶሎ ቶሎ ይገናኛሉ። አሁን ግን የገዛ ልጅ እቤት ሆኖ አንዱ ክፍል ተሰርቶለት በሩን ዘግቶ ምን ሲያደርግ ሊውል እንደሚችል ራሱ ለማሰብ እስኪከብድ ድረስ አባትና ልጅ በጣም የተጠፋፉበት የሚመስል ጊዜ ነው እና የችግሩ አይነት በባህሪው solve ለማድረግ ችግሩን ይህንን ስራ የሚሰሩ ሰዎች በዚህ ሁሉ እውቀት መሆንን ይጠይቃቸዋል።
በዚህ ደግሞ አሁን ለሐምሌ 28 ላይ 2016 የታገኙ ዘንድ ሩጡ በሚል ሩጫ አዘጋጅተናል። ይሄ ሩጫ ወጣቶችን፣ ቤተሰቦችን፣ እናት አባት፣ ልጆች የሚገኙበት የክረምት የእረፍት ጊዜ ትምህርት ቤት የሚዘጋ ስለሆነ ሁሉም ሰዎች የሚገኙበት ስለሆነ ትልቅ እድል ይሆናል ብለን እናስባለን። በዛ ላይ አስፈላጊ የሆነ በሱስ አስከፊነት ውስጥ ላለ ደግሞ ተስፋ እንዳለ የሚያቅ፣ የሚበረታ፣ ተስፋ እያደረገ የሚኖር ሕዝብ እንዲኖረን ወይም ደግሞ ወጣት እንዲኖረን አስፈላጊ የሆኑ ጠቃሚ መልእክቶችን የምናስተላልፍበት፣ በህብረት አንድ ላይ ደግሞ የምንሮጥበት፣ በአንድነታችን ደግሞ ወንጌል የምንመሰክርበት፣ የምንሰብክበት የተሻለ መድረክ ይሆናል ብለን ስለምናስብ ለዛን ቀን ሁሉም ሰው እንዲገኝ፣ ይህንንም ደግሞ ministry በሱሰኞችና በቡና ቤት ሰራተኞች more ደግሞ ከቤተ ክርስቲያን ወደኋላ የተመለሱ ሰዎችን የሚደግፍ፣ የሚረዳ ministry እንደመሆኑ መጠን ሁላችንም ልንረባረብበት የሚገባን ተቋም እንደሆነ አስበን እጆቻችንን አብረን ተደጋግፈን እንድንሰራ አደራ እላለሁ።
ተገኝተዋል። የወንጌል አገልግሎት አለም ገና ላይ ብዙ ስራ ይሰራ ነበር። ማለትም ወጣቶችን በተመለከተ በአካባቢያችን ያሉ ወጣቶች፣ በተለያየ ሱስ የተጠመዱት ወጣቶች በመያዝ፣ በመምከር፣ በማስተማር ወደ ትክክለኛ አቅጣጫ እንዲመለሱ ትልቅ ስራ የሰራ ministry ነው። አሁንም ለወደፊት ያቀደው ያለመው ሀሳብ በጣም ጥሩ እና ሁሉም ሰው የሚያካትት ነው እና ቤተክርስቲያን የምትሰራውን ስራ ነው የሚሰራው። ከዚህ በፊት ከኛ ጋር በመሆን ወንጌል ስርጭት ላይ ብዙ ስራ ሲሰራ የነበረ ministry ነው።
ከተገኝተዋል ሁለንተናዊ አገልግሎት ካሉት ወገኖች ጋር፣ ከሚኒስትሪው ጋር በቅርበት አብረን ብዙ ስራዎችን እየሰራን አለን። በቅርበት በተለይ በተለያየ ሱስ የተያዙትን እንደዚሁም ደግሞ ጎዳና ላይ ያሉትን ሰዎች ልጆች በመሰብሰብ ጥሩ አገልግሎት እየሰጠ ያለ ሚኒስትሪ እንደሆነ አውቃለሁ። በተጨማሪም ደግሞ ወጣቶችን በእግዚአብሔር ቃልም በማስታጠቅ፣ በመምከር የቤተ ክርስቲያንን አገልግሎት በመልካም ሁኔታ እየደገፉ ያሉ ሚኒስትሪ እንደሆነ እናውቃለን። በዚህ ምን እያበረታታን አብረን እየሰራን አለን።
ይሄ ተገኝቷል። የወንጌል አገልግሎት በአካባቢ በ church አገልጋዮች የተጀመረ ነው። በዚህ አገልግሎት ብዙዎች ከችግር ውስጥ እየወጡ ነው። ከሱስ እየተላቀቁ ነው። እነዚህ ይህንን ራዕይ ተቀብለው የተነሱ ወገኖች ጥረታቸው ለአካባቢው ተጽዕኖን እያመጣ ነው።
ለጂኤምኤም ቴሌቪዥን ታምራት ሞቲ ነኝ።
ከምድር በታች ተቀብሬ ነበር፣ አሁን ግን አይምሮዬ ነጻ ወጥቷል በሚል ርዕስ የተዘጋጀ ጥናት ላይ ያተኮረ ውይይት ማክሰኞ ሰኔ 11 ቀን 2016 ዓ.ም ተካሂዷል። ባልደረባችን ተመስገን መንግስቱ በስፍራው ተገኝቶ የዘገበልን ዘገባ አለ፣ እንደሚከተለው ይቀርባል።
የጥናት መድረኩ በኢትዮጵያ ካቶሊካዊት ቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በኢትዮጵያ መካነ ኢየሱስ ቤተ ክርስቲያን እንዲሁም በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተሳታፊነት የተደረገ ጥናት ሲሆን በካሪታስ ጀርመን፣ በሚዚዮርና በ Bread for the World አጋር ድርጅቶች ድጋፍ ተደርጎለታል። የጥናቱ የመጀመሪያ ዙር ውጤት በአዲስ አበባ ሂልተን ሆቴል በአእምሮ ጤና ላይ ከሚሰሩ በርካታ ሀገር አቀፍና ዓለም አቀፍ ድርጅቶች በተገኙበት ለውይይት ቀርቧል። ጉባኤውን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን በመወከል የጳጳሳት ጉባኤ ጠቅላይ ጸሐፊ ክቡር አባ ከተማ አስፋው መርሃ ግብሩን በጸሎት አስጀምረውታል። በመርሃ ግብሩ ማስጀመሪያ የአጋር ድርጅቶች ተወካዮች መልእክት አስተላልፈዋል። ከኢፌዴሪ የሰላም ሚኒስቴር ወይዘሮ አጂቱ ታደሰ የአእምሮ ጤና ክፍል የአእምሮ ጤና ባለሙያ በመድረኩ በመገኘት ለጥናቱ ተግባራዊነት የአብሮነት መልእክትና በመንግስት በኩል የተደረጉ ስራዎችን ለተሳታፊዎች ገልጸዋል።
ጥናቱ በተለያዩ ችግሮች በተለይም በጦርነትና በግጭት ምክንያት የተጎዱ የማህበረሰብ ክፍሎች ላይ በተለይም በአማራ፣ በትግራይና በኦሮሚያ ክልል በሚገኙ ሰዎች ላይ ያተኮረ መሆኑ ተገልጿል። የጥናት ቡድኑ መሪ የሆኑት ዶክተር ሲሞኒ እንደገለጹት ይህ ጥናት ከጦርነት የተረፉና በተለያየ ጊዜያዊ ማቆያ ውስጥ ያሉ ኢትዮጵያውያን ያሳተፈ ሲሆን በጥናቱ ሂደት የአእምሮ ጤና አፋጣኝ መፍትሄ የሚፈልግ መሆኑን ማረጋገጣቸውም ገልጸዋል። በጥናቱ ባገኙት ውጤትም ወጣቶችና ሴቶች ከጊዜ ወደ ጊዜ በሚጨምር ጾታዊ ጥቃትና በራሳቸው ላይ ጉዳት በማድረስ ከፍተኛ ተጠቂ መሆናቸውም ተገልጿል። የጥናቱ አጠቃላይ ውጤትና የመፍትሄ ሀሳቦች ለተሳታፊዎች ለውይይት ክፍት ሆኖ ቀርቧል። በመርሃ ግብሩ ከሶስቱም የእምነት ተቋማትና የሲቪል ማህበራት የተወከሉ ፓናሊስቶች በጥናቱ ላይ ሀሳባቸውን ያካፈሉ ሲሆን ከተሳታፊዎች ለቀረበላቸው ጥያቄዎችም ምላሽ ሰጥተዋል። በመቀጠልም በአእምሮ ጤና ላይ የሚሰሩ ከሁሉም የእምነት ተቋማት ድርጅቶች የሚሰሩትን ስራዎች ለተሳታፊዎች በኤግዚቢሽን መልክ ማቅረባቸው ከኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል።
የኢትዮጵያ የሃይማኖት ተቋማት ጉባኤና የኢትዮጵያ አየር መንገድ ግሩፕ በሰላም ዙሪያ በቀጣይ ለመስራት በኢትዮጵያ አየር መንገድ ግሩፕ ዋና መስሪያ ቤት በሁለቱ ተቋማት የበላይ ኃላፊዎች አማካኝነት የፊርማ ስነስርዓት ተከናውኗል። ተጨማሪ መረጃውን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
በፊርማ ስነ ስርዓቱ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የአፍሪካ ኩራት ከሆነው የኢትዮጵያ አየር መንገድ ጋር የጋራ በሆነ የሰላም ጉዳይ ላይ ለመስራት የመግባቢያ ሰነድ መፈረሙ እንዳስደሰታቸው በራሳቸውና በኢትዮጵያ የሃይማኖት ተቋማት ስም አመስግነዋል። በሁለቱ ተቋማት የስራ ኃላፊዎች የተፈረመው የጋራ መግባቢያ ሰነድ አየር መንገዱ እያከናወነ ከሚገኘው ሀገራዊ ስራ በተጨማሪ በቀጣይ ከሃይማኖት ተቋማት ጋር በሀገራዊ ሰላም ዙሪያ የጋራ እሴቶችን በማስቀጠልና ሀገር ተረካቢ ወጣቶች ላይ በመስራት ታሪካዊ ኃላፊነቱን ይወጣል ብሏል። የሃይማኖት አባቶች የኢትዮጵያ አየር መንገድ አምባሳደሮች ናቸው ያሉት ጠቅላይ ጸሐፊው ሰሞኑን በወለጋ አካባቢ አዲስ የተገነባውን አየር ማረፊያ በቄስ ጉዲና ቱምሳ ስም መሰየሙን አድንቀው ይህ ለሀገር ባለውለታ በሆኑ የሃይማኖት አባት ስም የተጀመረው የኤርፖርት ስያሜ በቀጣይም በሌሎች የሃይማኖት አባቶች ስም እንዲቀጥል ጠቅላይ ጸሐፊው አሳስበዋል። 75 ዓመታትን በስኬት ያሳለፈው የኢትዮጵያ አየር መንገድ በቀጣይም ይህንን ኢትዮጵያዊ ማንነቱን ይዞ በስኬት እንዲያስቀጥል የሃይማኖት አባቶቹ በሚችሉት መጠን ከጎኑ እንደሚቆሙ ጠቅላይ ጸሐፊው ተናግረዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው የአፍሪካ ኩራት የሆነው አየር መንገዱ ከጊዜ ወደ ጊዜ መዳረሻውን እያሰፋ መምጣቱን ገልጸው በያዝነው 2016 ዓ.ም 2.6 ሚሊየን የሀገር ውስጥ ተጓዦችን ማስተናገዱን ተናግረዋል። አየር መንገዱ ከ26 ሺህ በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩን የተናገሩት ዋና ስራ አስፈጻሚው የስራ ዕድል ከተፈጠረላቸው ሰዎች ውስጥ አብዛኛዎቹ በአየር መንገዱ የነጻ ስልጠና ተጠቃሚዎች መሆናቸውን ተናግረዋል። አየር መንገዱ የቱሪዝም ስራ በሀገራችን እንዲስፋፋ ደረጃውን የጠበቀ የሆቴል አገልግሎት በተጨማሪ የውጭ ምንዛሪ ገቢን ለሀገራችን ለማምጣት የስጋ፣ የአትክልትና ፍራፍሬ ምርቶችን ወደ ተለያዩ ሀገራት የትራንስፖርት አገልግሎት እየሰጠ የሚገኘው ደከመኝ ሰለቸኝ በማይሉ ጠንካራ ሰራተኞቹ አማካይነት መሆኑን ዋና ስራ አስፈጻሚው ተናግረዋል። ማክሰኞ ሰኔ 11 ቀን 2016 ዓ.ም በሁለቱ ተቋማት ከተደረገው የሁለትዮሽ የመግባቢያ ሰነድ ፊርማ በተጨማሪ የኢትዮጵያ የሃይማኖት ተቋማት የበላይ ጠባቂ አባቶች ወደ ዩኒቨርሲቲ ደረጃ ያደገውን የአየር መንገዱን ምስለ በረራ ጎብኝተዋል።
በመጨረሻም አይኤስአይኤስ የሽብር ቡድን በዲሞክራቲክ ኮንጎ በፈጸመው ጥቃት 80 ክርስቲያኖችን በአሰቃቂ ሁኔታ መግደሉ ተሰምቷል። ለተጨማሪ መረጃው ተመስገን መንግስቱ።
በቅርቡ በኮንጎ ዲሞክራቲክ ሪፐብሊክ DRC ለተፈጸመው ጥቃት ከ80 በላይ ክርስቲያኖች እንዲሞቱና በሀገሪቱ ውስጥ በርካታ ቤተ ክርስቲያናት እንዲዘጉ ምክንያት ሆኗል ይላል የሲቢኤን ኒውስ ዘገባ። አጃንስ ፍራንስ ፕሬስ በበኩሉ ከ June ወር መጀመሪያ አንስቶ ወደ 150 የሚጠጉ ሰዎች በቡድኑ እንደተገደሉ ሪፖርት አድርጓል። በዚህ ምክንያት June 7 ላይ ቢያንስ 41 ሰዎች ከተገደሉበት ጊዜ አንስቶ አንዳንዶቹ ታስረውና ተፈናቅለው እንደሚገኙ ዘገባው አክሏል። አንድ የኮንጎ ቃል አቀባይ ለሮይተርስ እንደተናገሩት ከሆነ June 4 ቀን ማሳ መንደርን ጨምሮ በሌሎች አካባቢዎች ተጨማሪ ጥቃቶች እንደተፈጸሙና 15 ሰዎች ሞተው ሬሳቸው ወንዝ ዳርና መንደር ላይ መገኘቱም ተናግረዋል። ነገር ግን ይህ አሸባሪ ቡድን በቴሌግራም ገጹ ላይ ባሰፈረው ጽሑፍ በምስራቅ ኮንጎ የካሊት ወታደሮች በሰነዘሩት ጥቃት አንድ የኮንጎ ጦር መኮንን ጨምሮ ከ60 በላይ ክርስቲያኖች ተገድለዋል ሲል አስተባብለዋል።
የዩናይትድ ስቴትስ የውጭ ጉዳይ ቃል አቀባይ የሆኑት ናቢላ ማስራሊ ለሮይተርስ እንደገለጹት የሽብር ቡድኑ ሁከትን በመጠቀም ቀድሞውኑ ቢሆን ሰላማዊ በሆነ ቦታ ላይ ያላቸውን ግዛት እያሰፉ ነበረ ብለዋል። የቀድሞ የሰሜን ኪቩ ጁሊየን ታክሉ አስተዳዳሪ በኤክስ ገጻቸው ላይ ምንም እንኳን 95% የሚሆነው የሀገሪቱ ሕዝቦች ክርስቲያኖች ቢሆኑም በዲሞክራቲክ ኮንጎ ምስራቃዊ ክፍል ግን በተደጋጋሚ በሚሰነዘሩ ጥቃቶች ዋነኛ ኢላማ ሆነው የቀሩ ክልሎችና ሰዎች አሉ በማለት ተናግረዋል። ለክርስትና የማይመቹ ሀገራት በተመለከተ ዓመታዊ ሪፖርት የሚሰጠውን ኦፕን ዶርስ የ2024 ሪፖርት መሰረት ኮንጎ ለክርስትና ከማይመቹ 50 ሀገራት መካከል እጅግ አስቸጋሪ በመባል ከኳታር በመቀጠል በ41ኛ ደረጃ ላይ ትገኛለች። ዘገባው የሲቢኤን ኒውስ እና የክርስቲያን ፖስት ነው።
ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ መጽሐፍ ቅዱስ ማህበር የእምነት ከመስማት ይመጣል ስልጠና በአዳማ ከተማ ሰጠ። ተገኝቷል። ሁለንተናዊ ዓለም አቀፍ የወንጌል አገልግሎት ለሚያካሂደው የጎዳና ላይ ሩጫ ጋዜጣዊ መግለጫ ሰጠ። ከምድር በታች ተቀብሬ ነበር፣ አሁን ግን አይምሮዬ ነጻ ወጥቷል በሚል ርዕስ የተዘጋጀ ጥናት ላይ ያተኮረ ውይይት ተካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤና የኢትዮጵያ አየር መንገድ ግሩፕ በሰላም ዙሪያ በቀጣይ ለመስራት የመግባቢያ ሰነድ ተፈራረሙ። ከውጪ አይኤስአይኤስ የሽብር ቡድን በዲሞክራቲክ ኮንጎ 80 ክርስቲያኖችን በአሰቃቂ ሁኔታ መግደሉ ተሰማ። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነበርኩ። ከአዘጋጆቹ ተመስገን መንግስቱና ታምራት ሞቲ እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትሆኑ በአክብሮት ጋበዝን። ሰላም።